ማለት እንደዚህ ትረዳኛለህ ብዬ አስቤ አላውቅም። ማለት ጭራሽ አላሰብኩትም ነበር። እውነት ስትደውልልኝ በጣም ነው የደነገጥኩት።
እና አታልቅሺ፣ ተይ በእናትሽ አታልቅሺ፣ አታልቅሺ፣ በቃ አታልቅሺ። ያው ሰለሽ ጥሩ አይደለም እንደዚህ።
የሆነ ታገኘኛለህ ትደውላለህ ብዬ አልጠበቅኩም ነበር። አንተም ሀሳቤን ተረድተህ በአካል አግኝቼ አናግርሻለሁ ስላልከኝ በጣም ነው ደስ ያለኝ። እውነት እግዚአብሔርን በቃ አልጠበቅኩም ነበር እና በጣም ነው የማመሰግነው።
አረ ምንም ማመስገን አይጠበቅብሽም። እየደወልሽልኝ ምናምን ነገር እየተገናኘን አብረን በቃ እንደዚህ ነገሮችን እንትን እንላለን እና አሁን አንቺ እንደዚህ ስሜታዊ የምትሆኝበት ነገር አይደለም። ነገሮችን ተረት እስኪ ሳቂ በእናትሽ። Yo guys፣ እንዴት ናችሁ ቤተሰቦቼ? ሳምንት እንዴት ነበረ? ሳምንቱ እናንተ ጋር አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ ያው ባለፈው ትንሽ አሞኝም ስለነበረ ከዛ በተጨማሪ ደግሞ ድንገታዊ የሆነ ነገር ስለነበረ አንድ አንተን ልታገኘህ ልታወራ የምትፈልግ ልጅ አለች ብላ የሰራችው ቪዲዮ ላይ እንግዲህ ትንሽ ትንሽ አለ አይደለ የሆነ የከፋኝ አይነት ነገር ነበረና ያው ትንሽ አሞኝም ስለነበረ ከዛ በተጨማሪ ደግሞ ድንገታዊ የሆነ ነገር ስለነበረ በዛ ትንሽ ተደነጋግጬ ሌላ ታሪክ ውስጥ ገብቻለሁ የዛኔ ማለት ነው። ዛሬ ግን ያው የኔ ወዳጅ የሆነችውም ልጅ ትላንትና አውርቻታለሁ። እንግዲህ ስልክ ላይ አንዳንድ ነገሮችን በደንብ ለማስረዳትም እንትን ለማለት ሞክሬያለሁ። እንግዲህ አሪፍ ነገር ነበረ። እንግዲህ ትላንትና በደንብ ብዙ ነገሮችን ለማስረዳት ሞክሬያለሁና እሷም በዛ ነገር በጣም ስላችሁ ያው የሆነ እንትን የነበረበት ሁኔታ አለ፣ የመረዳት አይነት ነገር ነበረና ከዛ በተጨማሪ ደግሞ ዛሬ እኔና እሷ ተገናኝተን እንግዲህ አንዳንድ ነገሮችን እናወራለን ብዬ አስባለሁ። ብዙዎቻችሁ እንግዲህ እዩ እንደዚህ ማድረግ የለብህም፣ እዩ እንደዚህ ማድረግ የለብህም፣ ብዙ የተለያዩ አይነት ሀሳቦች ስትሰጡ ነበረና ስለምትሰጡኝ አስተያየት፣ ስለምትሰጡት ነገር በሙሉ ከልብ ከልብ ላመሰግናችሁ እወዳለሁ። ቤተሰቦቼ ከቤተሰብ በላይ ሆናችሁ ስለ እኔ ተጨንቃችሁ ፊትህ ትክክል አይደለም ብላችሁም አብዛኞቻችሁ የደወላችሁልኝም አላችሁ። ከዛ በተጨማሪ ኢሞ ላይ የተለያየ social media ዎች ላይ የጻፋችሁልኝ አላችሁና በዚህ አጋጣሚ የኔ መከፋት፣ የኔ መተከዝ፣ የኔ የሆነ ነገር ውስጥ መግባት እናንተን አስጨንቋችሁ ስለደወላችሁልኝ እንደዚህ አሳስቧችሁ በተለያየ social media ስለላካችሁልኝ ከልብ ከልብ ላመሰግናችሁ እወዳለሁ። ክበሩልኝ፣ ክበሩልኝ ለማለት እወዳለሁ። እና ያው እንደነገርኳችሁ ፍፄ ትባላለች ልጅቷ እና ትላንትና ፍፄ እባላለሁ ብላኝ የተለያዩ ነገሮችን አብረን አውርቻት ነበረ። ዛሬ ግን አሁንም ቢሆን አሁን ደውዬላት ያለሁበትን ቦታ ነግራትና እዚህ ከተገናኘን በኋላ እንግዲህ በደንብ በደንብ ለማውራትና ያለውን ነገር በደንብ ለመረዳዳት እኔ ጋር ያለውንም ነገር እሷ ጋር ያለውንም ነገር ምን አይነት ምን አይነት ሊሆን እንደሚችል እንግዲህ የሆነ በደንብ የምናወራበት ነገር ይሆናል ብዬ አስባለሁ። እንግዲህ እሷ ለማውራትም አፍራም ሊሆን ይችላል፣ ፈርታም ሊሆን ይችላል እና በሌላ በሶስተኛ ወገን አማካኝነት የእሷ ለኔ ያላትን ፍቅር ስትገልጽ የነበረበት ሁኔታ አለና ያን ነገር ደግሞ ቀጥታ ከኔ ጋር ተገናኝታ ምንም ሳትሳቀቅ ያለውን ነገር በደንብ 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 ይሆናል አይደል መግለጽ ማውራትም ያለባት ነገር ካለ ከውስጧ ተናግራ እኔ ጋር ያለውንም ነገር ተናግሬ ከዛም በኋላ ያለውን ነገር ፈተን በቃ ይሆናል አይደለ ደስ ወደሚል ሁኔታ እንደ እሷም ሁሌም እንዳትተክዝ፣ ሁሌም የኔን ቪዲዮ እያየች ደግሞ የሆነ እንትን ውስጥ እንዳትገባ ያንን ነገር ለማድረግ እንሞክራለን ማለት ነው። ቤተሰቦች አሁን ቀጥታ ምን እናደርጋለን? ፍፄ ጋር ደውዬላት ያለውን ነገር በደንብ በደንብ እናወራለን ብዬ አስባለሁ። ወይ ይሰማኛል፣ ይሰማኛል። እንዴት ነሽ? ደህና ነሽ?
ደህና ነኝ። ደህና ነህ?
አለሁልሽ። ድጋሚ ትደውያለሽ ብዬ እየጠበቅኩኝ ነበር፣ አልደወልሽም።
አዎ ትንሽ ፈርቼ ነበር፣ ለዛ ነው።
እኔ ባለፈው ያሁሉ ነገር አውርተን ብዙ ነገር ተነጋግረን አይደል? እኔ ምንም የሚያስፈራ ነገር እንደሌለ ነግሬሽ።
አዎ እሱማ ነበር፣ ግን ትንሽ ፈርቼ ስለነበር ለዛ ነው።
አትፍሪ፣ አትፍሪ። ሰሚ
ወይ
እና የት ነሽ አሁን? ቤት ነሽ?
እኔ ሰፈር አካባቢ ነኝ።
የሆነ ላወራሽ ፈልጌ ነበርና ስለ አንዳንድ ነገር።
እሺ፣ የት ነህ?
እኔ ያለሁት ሆስፒታሉ ፊት ለፊት ያለው ግሪን ሆስፒታል።
እሺ፣ እዛ ልምጣብህ?
እዛው ጋር ነኝ ያለሁት። ካልሆነ ወይ ባጃጅ እልክልሻለሁ ወይ ደግሞ እንትን እልሻለሁ።
አይ በቃ በባጃጅ እመጣለሁ።
በባጃጅ ነኝና የሆነ አንዳንድ ነገሮች እንድናወራ ፈልጌ ነበረ።
አዎ። እሺ።
እሺ ቤተሰቦች፣ አሁን ፍፄ ጋር ደውዬላታለሁ። ያው ቤታቸውም ቅርብ ስለሆነ እዚህ አካባቢ ስለሆነ ያው ቶሎ የምትመጣ ይመስለኛልና እስከዛ ድረስ ቁጭ ብዬ ልጠብቃት። በነገራችን ላይ guys እንዴት ማስረዳት እንዳለብኝ ያለውን ነገር ያው ባለፈው በደንብ ነግሬያታለሁ፣ ግን ዛሬ ደግሞ የበለጠ ለመናገር እንግዲህ እስኪ ፈጣሪ ብርታቱን ይስጠኝ። እስክትመጣ ድረስ ትንሽ ጠብቀናታል፣ አንድ 15 ደቂቃ። ግን ያው እስኪ እስክትመጣ ድረስ አሁን ፍቅር እንቅጣቻ አልኩት፣ የመውደድ እንቅጣቻ አልኩት፣ የሆዴም በሆዴ የአንጀቴም ባንጀቴ፣ ልጠይቅልሽ ቆንጂት ልጠይቅሽ እቴ፣ የፍቅር መቤት ዜናዬን የፍቅር መቤቴ። አሬ ይበቃኛል፣ ጉንፋን ይዞኛል በዛ ላይ። ያው እንደውም መጣች። ሰላም፣ አትፍሪ፣ ካሜራ ነው የጦር እንትን አይደለም። ደህና ነሽ? ነይ እስኪ ቁጭ በይ። አትፍሪ፣ ካሜራ ነው፣ ሌላ ምንም የሚዋጋ ነገር አይደለም። እና እንዴት ነሽ? ደህና ነሽ? መገመት አልከበደኝም ማን እንደሆነች። ቴሌግራም ላይ ስላየኋት ማን እንደሆነች ማወቅ አልከበደኝም። እና እንዴት ነሽ? ድምፅሽና እንትንሽ ግን አይመሳሰልም። ድምፅሽ በጣም ቀጭን ነው። እያበሬ አይ ብዙም አይደለሽም አላችሁ። ያ እንትን ላይ ድምፅ ላይ ምናምን ነገር ሳወራት የሆነ ቀጭን በቃ ትንሽ ቀጭን ልጅ ነበር የመሰለችኝና ፎቶዋንም ሳይ ያው ትንሽ፣ አሁን ግን ሞላ ሞላ ብላ ነው የመጣች። እና እንዴት ነው?
ደህና ነኝ፣ ደህና ነህ?
እኔ ያለሁልሽ። ያው አንቺ ሁሌ ታይኛለሽ፣ እኔ ግን እያየሁሽ አይደለም እና
እኔማ ሁሌ ነው ቪዲዮዎችን የማየው። ቪዲዮዎችን ሁሌ ነው የማየው።
ቪዲዮዎች እኛም ያው አቅማችን እየለቀቅን ያለውን ነገር እና ቤቲኮ ባለፈው ስትነግረኝ በጣም እንትን እንዳልሽ ነበር የነገረችኝ እና
አዎ፣ ማለት ለቤቲ ነግሬያት አይደለም፣ ግን ከምታየው አንጻር ምናምን ከቤቲ ጋር ጎረቤት ነው እና በቃ ሁኔታዬን ስታይ አግኝቼ አናግርልሻለሁ ምናምን ብላኛለች እና ትላንት ስትደውልልኝ አልጠበቅኩም። በቃ በጣም ነበር ደስ ያለኝ እውነት።
እዩ ነኝ ምናምን ነገር ስላት ሁላ የሆነ ስልኩን ልዘጋው ነበረ። በጣም ነበር የደነገጠችው።
እግዚአብሔርን አልጠበቅኩም ማለት በጣም ነው ደስ ያለኝ። በቃ ደንግጬ ነበር ስላገኘውም በጣም ደስ
እኔም ስላየሁሽ ስለተገናኘን እንደዚህ በጣም በጣም ደስ ብሎኛል። ያው በደንብ እንትን ላይ ያለውን ነገር ነግሬሻለሁ። ተግባብተናል። ያለውን ነገር ትንሽ ተረታተናል። ቢሆንም ተረተሽኛል ያለውን ነገር ብዬ አስባለሁ ብዙን ነገር እና ከምጠብቅሽ በላይ ሆነሽ ስላገኘሁሽ በጣም ደስ ብሎኛል። የመረዳት አቅምሽ ምናምን በጣም ደስ የሚል ነው። እውነት ለመናገር የሆነ ነገሮችን የማገናዘብ የመረዳት የምታወሪያቸው ነገሮች ራሱ በጣም ደስ ይላሉ። ታውቃለሽ፣ የሆነ እንትን ስትይ ስትናገሪ አገናዝበሽ ነው እና ነገሮችን የምትመልሺው በጣም ደስ ይላል።
አንተም ማለት አልጠበቅኩም ነበር የሆነ ታገኘኛለህ ትደውላለህ ብዬ አልጠበቅኩም ነበር። አንተም ሀሳቤን ተረድተህ በአካል አግኝቼ አናግርሻለሁ ስላልከኝ በጣም ነው ደስ ያለኝ። እውነት እግዚአብሔርን በቃ አልጠበቅኩም ነበር እና በጣም ነው የማመሰግነው።
አረ ምንም ማመስገን አይጠበቅብሽም። ያው social media ላይ እኔም የተለያዩ ሰዎች አሉና እንደዚህ social media figure የሆኑ እኔም በተለያየ አይነት አጋጣሚ የተለያየ አይነት feeling ያለኝ ውስጤ ላይ አለ። ግን ያው social media መሆኑ social media figure መሆናቸው እና ከነሱ የሚመጣው በተለይ ብዙ ጊዜ positively ነገር ምናምን ስለሆነ እንትን የሚባለው እሱን አስመልክቶ የተለያየ አይነት ስሜት ይኖራል ውስጤ ላይ። ግን ያው እኔ እንደዚህ አልልም እንጂ እንደዚህ አይነት ነገሮች ያው just ያጋጥማሉ ለማለት ያህል እና ቤቲስ ምን አለች? አልሰደብሻትም እንደዛ በታስትለኝ?
ኧረ በጣም ነው ማለት ለምን ጠየቅሽ ምናምን ብያታለሁ። ግን
እኮ ታዲያ ለምንድን ነው እንባ ቅርር ቅርር የሚልሽ ስታወሪ?
እንድታገኙ ምናምን ስለምፈልግ ነው ብላኝ።
እንባ ይቀራታል ታውቃላችሁ ስትናገር የሆነ አሁን ራሱ እንባ ሙሉ አይኗ እንባ ነው ያለው እና እንደዚህ አትሁኝ፣ ጥሩ አይደለም። ያው ከአንቺ ጋር ባለው ነገሮች ያው ቤቲ ብዙ ነገር ነግራኛለች እና ያው ብዙ ነገሮችን ያው ቀስ እያልን የምናያቸው ነገሮች ይሆናሉ። ግን ያው እንደነገርኩሽ አሁንም አሁን ልልሽ የምፈልገው ያው በቃ አለ አይደለ የሆነ ለመግለጽ አሁን እንትን እያለኝ ነው ያለውና እንደ ጓደኛ ሆነን ያለውን ነገር በደንብ ባለፈውም እንደነገርኩሽ ጓደኛ ሆነን ያው አንዳንድ ነገሮች ሁሉንም ነገር ያው እንደ ጓደኛ የሆነሽ ያለው ነገር በሙሉ ልታጫውቺኝ በቃ ልትነግሪኝ ምናምን የምትፈልጊኝ ነገር ካለ ሁሉንም ነገር መናገር ትችያለሽ። ያው ብዙ ጊዜ እኔ ደግሞ ያው ሰው እኔ ጋር መጥቶ ወይ እኔ ጋር የሆነ ለኔ የሆነ ስሜት ኖሮት እንዲጎዳ አልፈልግም። እና ያው እንደ ጓደኛ ስልሽ ደግሞ በጣም እንዳይከፋሽ ስልሽ ያው በቃ አሁን እኔ ካለሁበት ሁኔታ አንፃር ምናምን ነገር ከዚህ በኋላ ብዙ ማስተካከል የምፈልጋቸው ነገሮችም ስላሉ ብዙ የሚጠበቁብኝም ነገሮች ስላሉ ለዛ እንደ ጓደኛ ሆነን ነው በቃ ልነግርሽ የፈለግኩትና ያለውን ነገር ትረጅኛለሽ ብዬ አስባለሁ። በእኔ በኩል ያለውንም ነገር እና በቃ ምን ልበልሽ፣ አንቺም አሁን ትምህርት ላይ ነው ያለሽው ምናምን ነገር እና ትምህርትሽንም የሆነ ደረጃ ላይ ደርሰሽ ምናምን ነገር በቃ የሆነ ነገርም ለመጀመር እንደዛ ነውና ደስ የሚለው። አሁን ላይ ግን በቃ ዝም ብለን just እኔና አንቺ የሆነ ነገር ብንጀምር ወይ ደግሞ ወደ ነገር ውስጥ ብንገባ በእኔም በአንቺም በኩል ያው ብዙ ቅር የሚላቸው ሰዎች ሊኖሩ ይችላል። ምክንያቱም አንቺ ትምህርት ላይ ሆነሽ እንደዚህ አይነት ነገር መጀመርሽን ሲያውቁ እንትን ይላል። ቢያንስ እኔ እንኳን ትምህርቴን አሁን የሆነ ነገር እንኳን ባስብ ትምህርቴን ጨርሻለሁ ምናምን ነገር እና ያንን አስመልክቶ እዚህም ደረጃ ላይ ትምህርቴን እንኳን ጨርሼ ብዙ የሚጎሉኝ ነገሮች አሉና እነዛን ነገሮች ሳላሟላ እንደዚህ እንደዚህ አይነት ነገሮች ውስጥ መግባት አልፈልግም። እና አሁን ላይ ያንን አስመልክቶ ደግሞ አንቺ እኔ አሁን በምነግርሽ ነገር ያው ጓደኛዬ ሆነሽ በቃ best friend አለ አይደል? Best friend ሆነሽ በቃ የፈለግሽው ማማከር የምትፈልጊውን ነገር ካለ ምናምን ነገር እንትን ማለት ትችያለሽ። እና እንደዚህ የሆነ ነገር ብዬ እንትን በቃ የሆነ አለ አይደል አልፈልግም ወይ እንትን አልልም ምናምን ነገር ብዬ ተፈረጋግጬ አንቺን እንትን ማለት አልፈልግም፣ ልብስሽን መስፈር አልፈልግም ምናምንም እና ያለውን ነገር በሙሉ እረዳሻለሁ። ፍቅር ምን አይነት ኃያል እንደሆነም ይገባኛል፣ እረዳሻለሁ። ግን ያው በቃ አለ አይደል ትረጅኛለሽ ብዬ አስባለሁ። በደንብ ደግሞ ስለነገርኩሽ ያለውን ነገር በተለይ በስልክ ብዙ ነገሮችን አውርቼሻለሁና ከነዛ እንግዲህ እንትን አትበይ፣ በቃ አትተክዢ ስልሽ ቅር እያለኝ ነው እኔ ራሱ አሁን። አትተክዢ።
ማለት እንደዚህ ትረዳኛለህ ብዬ አስቤ አላውቅም። ማለት ጭራሽ አላሰብኩትም ነበር እውነት። ስትደውልልኝ በጣም ነው የደነገጥኩት። እዩ ላይ ምናምን ስትል ብዙ ጊዜ ቪዲዮዎችን አያለው ምናምን እና በቃ እንደዚህ ላግኝሽ ምናምን ስትለኝ ራሱ በጣም አልጠበቅኩም ነበር።
እና አታልቅሺ፣ ተይ በእናትሽ አታልቅሺ፣ አታልቅሺ፣ በቃ አታልቅሺ። ያው ስልሽ ጥሩ አይደለም እንደዚህ እንትን ማለቱ። አሁን እኮ በቃ እንትን ብለናል አይደለ? ያለውን ነገር እኮ አሁን አውርተናል፣ ተግባብተናል ምናምን ነገር እና ጓደኛ ሆነ መቀጠል እንችላለን ምናምን ያለውን ነገር በቃ አላ የሆነ ማዋየት የምትፈልጊው ማወያየት ከኔ ጋር ማውራት የምትፈልጊው ነገሮች በሙሉ ምንም ችግር የለውም። ያለ ምንም ሀሳብ በፈለግሽው ሰዓት እየደወልሽልኝ ምናምን ነገር እየተገናኘን አብረን በቃ እንደዚህ ነገሮችን እንትን እንላለን እና አሁን አንቺ እንደዚህ ስሜታዊ የምትሆኝበት ነገር አይደለም። ነገሮችን ተረጥ እስኪ ሳቂ በእናትሽ እና የሆነ ቅር እንዳይልሽ ነው የሆነ ነገራቶችን ስትመለከቺ ለዛ ነው እና ተረድተሽኛል።
ክፉም ደጉም አብረን ይሻላል። ማነው ሆዴ ያንተን
ቅር ስላለው ነገር እና እንደሆነም ያው ብዙ ነገር ነግሬሻለሁ። ብዙዎቹ አግኝተህ አውራት ምናምን ያሉኝም ስላሉ ስላለው ነገር ያው በቃ በእንደዚህ አይነት መልኩ ቢያንስ እንትን ካለ ቀስ በቀስ ይህ ነገር ደግሞ እየቀነሰ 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 የሚመጣበት ነገር አለና ከዚህ የበለጠ ደግሞ ያው በደንብ ደግሞ ደስ ያለኝ ነገር ካሜራ ራሱ እየፈራሽልኝ አይደለም እና ደስ ይላል። እሱ ራሱ ያው እና እስኪ አሁን ደግሞ ትንሽ ረጋ እንበልና ሻይ እየጠጣን ደግሞ አንዳንድ ነገሮችን እናወራለን። እሺ።
ደጇ ያምር አትሂድ